ማለት እንደፈለግኩ ትንሽ መመራመር ያስፈልጋል። እያወራ ያለው ቃል ወይም ንግግር በአስተማሪዎችና በነቢያት መካከል ያለው ጦርነት አይደለም። ኢየሱስ እኮ አስተማሪ ነበር። በምኩራብ ውስጥ እያስተማረ ባለበት ሰዓት ነው አጋንንት የጮኸው። እኔ አስተማሪ ይጥፋ እያልኩ አይደለም። የሚያስተምሩት ትምህርት ግን አጋንንትን ማስጮህ አለበት። ክርስቶስ ለቤተ ክርስቲያን ከሰጠው ስጦታ መካከል አንደኛው አስተማሪ ነው። አስተማሪም አስፈላጊ ነው፣ ነብይም አስፈላጊ ነው። ሁለቱም ውስጥ ያለው አንድ መንፈስ ነው እያልኩ ያለው በድርቅና አይሁን። ኢየሱስ እያስተማረ ታምራት እንደተከናወነ ሁሉ አስተማሪዎች እያስተማሩ ታምራት ይከናወነ። ይሄ የሚሆነው ደግሞ ትምህርታቸው በመንፈስ ቅዱስ የታጀበ ሲሆን ብቻ ነው። በዓመት አንድ ጊዜ የሚዘጋጀውን የኃያላን ኮንፍራንስ ለመካፈል ከሀገር ውስጥና ከሀገር ውጭ ወደ Christ Army የታደማችሁ የክርስቶስ አምባሳደሮች ጸጋ ወደሚፈስበት ኃይል ለመካፈል እንኳን ደህና መጣችሁ። የማትችለውን የሚያስችል ኃይል፣ የማታውቀውን የሚያስተምር ኃይል፣ የተሰወረውን የሚገልጥ ኃይል፣ እሱ ኃይል ያገኝሃል። እግዚአብሔር ውስጤ ላይ ያስቀመጠው የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ላይ ያለው ክፍል ይሆናል። እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነትን ለእናንተ እየነገርሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃልም ስብከትም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። የመልእክት ርዕስ የመንፈስ ቅዱስን ኃይል ማዕከል ያደረገ ስብከት ወይም አገልግሎት ይላል። በዚህ ሐሳብ ነው የእግዚአብሔርን ቃል የምንከፋፈለው። የመንፈስን ኃይል ማዕከል ያደረገ አገልግሎት ውበቱ ልዩ ነው። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ላይ የተጻፈውን ቃል የተናገረው ጳውሎስ ነው። በፍልስፍና በሰው ጥበብ ለሚያምኑት ለግሪክ ፈላስፎች ነው ጳውሎስ ይህንን የሚናገረው። የግሪክ ፈላስፎች የሚያስተምሩት ሰዎችን ወደ ትምህርታቸው የሚስቡት በሚያባብል ቃል እንደነበረ ይናገርና ለነዚህ ለግሪክ ተመራማሪዎች ሲናገር እንደዚህ ይላል። እኔ ወደዚህ ከተማ ስመጣ እናንተ በለመዳችሁት መንገድ ሳይሆን በሌላ dimension ነው ይላል። እናንተ በሚያባብል ቃል ነው የመጣችሁት፣ እኔ ደግሞ መንፈስንና ኃይልን በመግለጥ ነው ይላል። እኔ ጋር የሚያባብል የሰው ቃል የለም። እኔ ጋር የመንፈስ ኃይል አለ። እናንተ በተገለጣችሁበት መንገድ ሳይሆን እኔ የመጣሁት መንፈስንና ኃይልን ይዤ ነው አለ። አንድ ትንቢታዊ መልእክት አለኝ። ከዚህ በፊት ባልተለመደ dimension በልዩ አሰራር እግዚአብሔር ይገልጠሃል። በሚያስደነግጥ ኃይል ትገለጣለህ። በሚያስደነግጥ ሞገስ ትገለጣለህ። አገልጋዮች፣ አገልግሎት በመንፈስ ቅዱስ ኃይል ካልታጀበ ውበት የለውም። ልክ ነኝ ወይ? አገልግሎት በመንፈስ ቅዱስ ኃይል ከታጀበ ውበት አለው። ስብከት በመንፈስ ቅዱስ ኃይል ከታጀበ፣ ትንቢት በመንፈስ ቅዱስ ኃይል ከታጀበ፣ ታምራቶች በመንፈስ ቅዱስ ኃይል ከታጀቡ እሱ አገልግሎት የሚያስደንቅ አገልግሎት ነው። ልክ እንደ ጳውሎስ ዘመን በእኛም ዘመን አሉ የሰውን ጥበብ ተከትሎ የሚያስተምሩ፣ የሰውን ጥበብ ተከትሎ የሚሰብኩ፣ የሰውን ጥበብ ተከትሎ በሚያባብል ቃል ሰዎችን ወደ ትምህርታቸው መሳብ የሚፈልጉ አሁንም አሉ። አንተ ግን ወጣ ብለህ በሌላ አቅጣጫ ትገለጣለህ። እነሱ በሚያባብል ቃል ይገለጡ፣ አንተ ኃይልንና መንፈስን ይዘህ ተገለጥ። በ21ኛው ክፍለ ዘመን እግዚአብሔር ያስነሳችሁ የክርስቶስ አምባሳደሮች፣ የእግዚአብሔር ቃል አቀባዮች፣ የዚህ ዘመን ተረኞች እናንተ ናችሁ። ታሪኩን ወደ ኋላ ሄዳችሁ በምታዩበት ጊዜ ጳውሎስ ከመግባቱ በፊት በቆሮንቶስ ከተማ አንድ ክርስቲያን እንኳን አልነበረም። ክርስቶስን አምኖ የዳነ አንድ ሰው አልነበረም። አለ ቢባል ራሱ ጳውሎስ ብቻ ነበር። ግሪክ እንደምታውቁት በፍልስፍና የምታምን ከተማ ናት። የሰውን ጥበብ የምትከተል፣ የሚያስገርሙ ታዋቂና ዝነኛ ሰዎች፣ ጥግ የደረሱ ፈላስፎች በሞሉባት በግሪክ ከተማ ውስጥ አንድ ሰው ገባ።
Size ኡ ትንሽ ነው። የሚናገረው ቃል በጣም ቀለል ያለ ነው። ቃሉ ግን በመንፈስ የታጀበ ነው። ለንግግር ችሎታና ለሰው ጥበብ ግሪካውያን ልዩ ቦታ እንደሚሰጡ ያውቃል ጳውሎስ። የግሪክ ፈላስፎች ሰዎችን ወደ ትምህርታቸው የሚስቡት ሰዎች የሚፈልጉትን አይነት ነገር በማቅረብ ወደ ትምህርታቸው ያመጣሉ፣ የሰዎችን focus ይይዛሉ። ጳውሎስ ደግሞ እንደዚህ ይላል፣ እናንተ በተገለጣችሁበት አቅጣጫ አይደለም እኔ የመጣሁት። የእናንተ ትምህርት የተከተለው የሰውን ጥበብ ነው። የኔ የተከተለው የእግዚአብሔርን ጥበብ ነው። ትምህርታችሁ የሰውን እውቀት የተከተለ ትምህርት ነው። የኔ ትምህርት ንግግርም ስብከትም የእግዚአብሔርን ጥበብ የተከተለ ነው አለ። በመንፈስ ኃይል ስትገለጡ ፍልስፍና ይገለበጣል። በወንጌል ላይ የሚደረግ ፍልስፍና፣ በቅባት ላይ የሚደረግ ፍልስፍና፣ በሊሳን ላይ የሚደረግ ፍልስፍና፣ እሱ ፍልስፍና ይገለበጣል። የመንፈስ ኃይል ምን እንደሆነ ያልተረዱ፣ የሆነ ወቅት በመንፈስ ኃይል የተንቀሳቀሱ አሁን ግን የጣሉ፣ ጭራሹንም ደግሞ ያልተቀበሉ፣ መንፈስ ቅዱስ ምን እንደሆነ ያልሰሙ፣ ይስሙ እንጂ ከመንፈስ ቅዱስ ጋር ምንም አይነት ግንኙነት የሌላቸው እንደዛ አይነት ሰዎች ያላቸው option ሰዎችን በሚያባብል ቃል መያዝ ብቻ ነው። ደረቱን እየመታ የሚለምን ሰው አቅም የሌለው ሰው ነው። ጉልበት ያለው ሰው፣ አቅም ያለው ሰው አይለምንም። ማባበል አያስፈልግም ማለት ነው። ይኸውላችሁ እያባበልክ የምታገለግልበት ዘመን አይደለም። መፍረስ ያለበት ካለ ታፈርሰዋል። መነቀል ያለበት ነገር ካለ ትነቅለዋል። መገንባት ያለበት ነገር ካለ ትገነባዋል። መለወጥ ያለበት ስርዓት ካለ ትለውጠዋል። አዎ አንተ ሰው፣ አዎ አንቺ ሴት፣ እናንተ ሰዎች ይሄ ቃል ለእናንተ ነው። አገልግሎታችሁ በመንፈስ ቅዱስ ኃይል እስከምታጀብበት ቀን ድረስ ከኢየሩሳሌም አትውጡ። ያለ መንፈስ ቅዱስ ኃይል የምታስተምሩት ትምህርት የሰው ጥበብ ነው። አይፈውስም፣ አይለውጥም፣ ከውስጥም ከውጭም ምንም አይሰራም። አገልግሎታችሁ በመንፈስ ቅዱስ ኃይል የታጀበ ይሁን። ስብከታችሁ በመንፈስ ቅዱስ ኃይል የታጀበ ይሁን። መገለጣችሁ በመንፈስ ቅዱስ ኃይል የታጀበ ይሁን። ዘመናችሁ በመንፈስ ቅዱስ ኃይል የታጀበ ይሁን። ባራዶስ ካማንዶ ራማሻካፓያ ሄማኖሎሶት ራታ ካፓያ ዊላማ ሱፕራዬ ኒያማኮ ያሳ አቻላኩ ቫሬንስ ሄኔ ማሃኖሎይ ኤቭራሳ ካፓያ። አዎ ዘመናችሁ በመንፈስ ቅዱስ የታጀበ ይሁን። ማዕከሉ መንፈስ ቅዱስ ከሆነ በስብከታችሁ ውስጥ ፈውሳል። ስብከታችሁ ያጽናናል። ስብከታችሁ ይፈውሳል። ስብከታችሁ ሰዎችን ወደ እግዚአብሔር መንግስት ይጋብዛል። በስብከታችሁ ውስጥ ብዙ ክብር አለ። ለምን ካላችሁ ማዕከሉ መንፈስ ቅዱስ ነው። ጳውሎስ ወደ ቆሮንቶስ ከተማ ሲገባ አንድም ክርስቲያን አልነበረም ብያችኋል። ክርስቲያን አለ ቢባል ራሱ ጳውሎስ ብቻ ነበር። አማኝ በሌለበት ከተማ ታሪክ እንደሚያስረዳው physically በጣም የሚያስፈራ ሰው አይደለም ጳውሎስ። ሲናገር ደግሞ ጡንቻ ተወጥሮ ላብ እያንጠባጠበ ምናምን አይደለም፣ ቀለል አድርጎ ይናገራል። ንግግሩ ግን በመንፈስ ቅዱስ የታጀበ ስለነበረ የሆነ ሰው ጋር ሲደርስ ሙታንን ያስነሳል። የሆነ ሰው ቤት ሲገባ ተአምራትን ያከናውናል። የሆነ ሰው ሰፈር ሲገባ የሌለውን ነገር ካለመኖር ወደ መኖር ያመጣል። ንግግሮቹ ቀላል ነበሩ። ቀላል የሆነ ንግግር ከባባድ ሰዎችን ጭንቅላት እንዴት ሊቀይር ቻለ? የሚናገርበት መንገድ ደግሞ በጣም simple ነው። ግሪክ የፍልስፍና ቁንጮ ናት። በዓለም የተሰራጨው ፍልስፍና የወጣው ከግሪክ ነው። የግሪክ ፈላስፎች በዓለም የታወቁ ናቸው። በጣም ታዋቂና ዝነኛ ሰዎች የሚኖሩባት ከተማ ናት። የሆነ ከባድ እንግዳ ይገባል ተብሎ አይደለም የገባው፣ ቀለል ብሎ ነው የገባው። ዝቅ ብለን ነው የምንገባው። ስንወጣ ግን የከተማውን በር እንከፍታለን። አዎ አንዳንድ ሰዎችን ምልክት እንደሚከተል ሰምቻለሁ። አንዳንዶቻችሁን ታምራት እንደሚከተል ሰምቻለሁ። አንዳንዶቻችሁን ሞገስ እንደሚከተል ሰምቻለሁ። አንዳንዶቻችሁን የእግዚአብሔር ኃይል እንደሚከተላችሁ ሰምቻለሁ። ለግሪክ ፈላስፎች ጳውሎስ ሲናገር እኔ እንደናንተ የሰውን ጥበብ ተከትዬ አላስተምርም። እኔ እንደናንተ በሚያባብል ቃል አልመጣሁም። እኔ ወደዚህ ከተማ ስመጣ የመጣሁት መንፈስንና ኃይልን በመግለጥ ነው። በተለመደ መንገድ ሳይሆን ባልተለመደ መንገድ መጥቻለሁ። በምታውቁት መንገድ ሳይሆን በማታውቁት አሰራር መጥቻለሁ። እኔ ጋር ያለው እናንተ ጋር ካለው ይለያል። የተገለጥኩበት አቅጣጫም ሌላ ነው አለ። እናንተ ትለምናላችሁ፣ እኔ አልለምንም። እናንተ በመግባባት ነው፣ እኔ ግን በኃይልን በመግለጥ ነው አለ። እናንተ የሚነካና የማይነካ part ብላችሁ ትለያላችሁ፣ እኔ ግን ሁሉም ይነካል እላለሁ። የግሪክ ተጽዕኖ ፈጣሪዎች፣ የግሪክ ፈላስፎች እናንተ ያላወቃችሁትን አስተምራችኋለሁ። የእውቀትና የጥበብ ጫፍ ላይ ደርሰናል ብላችሁ ታስባላችሁ። ነገር ግን ገና እውቀት ምን እንደሆነ አልተረዳችሁም። እናንተ የተረዳችሁት እውቀት የሰው እውቀት ነው። እኔ ያወቅኩት እውቀት የእግዚአብሔር እውቀት ነው። እናንተ የያዛችሁት ፍልስፍና የሰው ፍልስፍና ነው። እኔ የያዝኩት ፍልስፍና መንፈሳዊ ፍልስፍና ነው። አጠገባችሁ ሆኖ ያልተገለጠውን ምስጢር ይዤ መጥቻለሁ አለ። እሱ ምስጢር የእግዚአብሔር ምስጢር ይባላል። የእግዚአብሔር ምስጢር ኢየሱስ ክርስቶስ ነው። የእግዚአብሔር ምስጢር ልጁ ኢየሱስ ክርስቶስ ነው። ምንም አይነት ምርጫ የለም ከዚህ በኋላ። ካገለገልክ በኃይል የታጀበ አገልግሎት፣ ካልሆነ ወደ ሌላ ስራ ትሄዳለህ። በጊዜ ቶሎ ወደ ሌላ ስራ። ካገለገልክ በኃይል የታጀበ አገልግሎት፣ ከሰበክ በኃይል የታጀበ ስብከት፣ ከተነበይክ በኃይል የታጀበ ትንቢት፣ ከተናገርክ በኃይል የታጀበ ንግግር፣ ከተንቀሳቀስክ በኃይል የታጀበ እንቅስቃሴ። ማዞቫ ማዞቫ ዊላቦራስካንት ኤማንዶሮስ ፕሬያ ራካፓዮኔስ ጄናሱ ሁላባራሲያንት። ለማያምኑ ሰዎች የክርስቶስ ወንጌል የተሰወረና ለመረዳት የሚያስቸግር ነው። ለማያምኑ ሰዎች፣ በፍልስፍና ለታወሩ ሰዎች። አንዳንድ ሰው 5 ዲግሪ ይዟል። 5 ዲግሪ የያዘው በመጽሐፍ ቅዱስ ነው። ነገር ግን በተራ ጉዳይ ይከራከራል። በዚህ ዘመን እግዚአብሔር ይሰራል አይሰራም? ይሄ አሁን ለክርክር የሚቀርብ ነው። እግዚአብሔር አለ የለም? ካለ ለምን አይሰራም? እንዴ! በጣም ትልልቅ ሰዎች፣ ብዙ ዶክተሮች፣ ብዙ ታዋቂ ሰዎች ጥቁር ወንበር አስቀምጦ፣ mic አዘጋጅቶ፣ ካሜራ ደቅኖ በዚህ ዘመን የመንፈስ ቅዱስ ኃይል አለ የለም? እኔ አንዳንድ እነሱን ሳያቸው ቀልድ ይመስለኛል። ሰዎች ስራ ለምን ይፈታሉ? አዎ፣ እግዚአብሔር ካለ ስራው አለ። ሰማይ office ኡ ካልተዘጋ ምድር ላይ የእግዚአብሔር መንፈስ ይሰራል። ለክርክር የማይቀርብ ነገር ለክርክር አታምጣ። በዚህ ዘመን የመንፈስ ቅዱስ ኃይል አለ የለም? በዚህ ዘመን ሊሳን አለ የለም? ሜንጆኖ ሶራ አለ። ሉቫሪያ ሳማ የሚባል አለ። ኤና ማሻዶሳ በጣም አለ እኔ ጋ አለ ብቻ ሳይሆን ዛሬ አንዳንዶቹ አዲስ ኃይል ይቀበላሉ። አለ የለም? አለ የለም? ዛናማ ሼዳ ሉራባሶንታ። ኢየሱስ የእግዚአብሔር ምስጢር ነው። ይሄ ምስጢር ደግሞ መገለጥ ያለበት ምስጢር ነው። ዓለም ሁሉ ይስማ። ምንፈራው ሰው የለም። የሚያስደነግጠን ስርዓት የለም። የትም ቢሆን ገብተን እንሰብካለን። እንደ ጤናማ ሰው እንደ እብድ ነው የምንናገረው። ይሄ መገለጥ ያለበት ምስጢር ነው። አጠገብ ያለውን ሰው ነካ አድርገውና ይሄ ምስጢር መገለጥ ያለበት ምስጢር ነው። መገለጥ አለበት። የተከለከሉ ቦታዎች ላይ መገለጥ አለበት። የምትገልጠው አንተ ነህ። መንፈስ ቅዱስ በአንተ ሆኖ ኢየሱስን ይገልጣል። ስብከታችሁ በመንፈስ ቅዱስ ኃይል የታጀበ ይሁን። ስብከታችሁና ትምህርታችሁ በመንፈስ ቅዱስ ኃይል የታጀበ ከሆነ ሰዎች ኢየሱስን ለመረዳት አይቸገሩም። በመንፈስ ቅዱስ እየተነዳ የምትናገረው ንግግር በሰዎች ጆሮ ላይ ሲደርስ Simple ነው፣ ለመረዳት አይቸገሩም። በፍልስፍና ሆነ ስትናገር ግን በጣም ነገሩ ውስብስብ ይሆናል። ምክንያቱም ከላይ የመጣው የእግዚአብሔር ምስጢር ማዕከል ያደረገው ፍልስፍናን ሳይሆን የመንፈስን ኃይል ነው። የእግዚአብሔርን ጥልቅ ነገር የሚመረምረው ማን ነው? የእግዚአብሔር መንፈስ ነው። እሱ መንፈስ በአንተ ላይ ሆኖ ስለ ኢየሱስ ክርስቶስ ለሰዎች ያስረዳል። ብታምኑም ባታምኑም እኛ የመንፈስ ቅዱስ አንደበቶች ነን። በደምብ ስሙኝ። እንደዚህ ሲናገር መንፈስ ቅዱስ ብቻውን አይናገርም ወይ? መንፈስ ቅዱስ ብቻውን አይሰብክም ወይ የምትሉኝ ሰዎች ልትኖሩ ትችላላችሁ። እዚህም እዛም። አዎ፣ ያለ እኔ አይናገርም። ምክንያቱም መንፈስ ቅዱስ ድምፅ የለውም። ኢየሱስ ያድናል ብሎ እንደ እኔ ድምፅ የለውም። እሱ silent ነው። የሚሰማ ድምፅ ይፈልጋል። በእኔ ሆኖ ነው በሰማይ ያለውን የእግዚአብሔርን አጀንዳ በእኔ ሆኖ ወደ አንተ ያደርሳል። በአንተ ሆኖ ወደ ሌላው ያደርሳል። እኛ የመንፈስ ቅዱስ አንደበቶች ነን። በእኛ ሆኖ ይጮኻል። ንስሐ ግቡ ይላል። ተፈወሱ ይላል። ወደ እግዚአብሔር መንግስት ተመለሱ ብሎ ይጮኻል። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ይጮኻል። ንገሩኝ ባካችሁ፣ እኔ በምድረ በዳ የሚጮህ ድምፅ ነኝ። ድምፅ፣ ድምፅ፣ ድምፆች፣ የዚህ ዘመን ድምፆች፣ የዚህ ዘመን የመንፈስ ቅዱስ ድምፆች፣ ሴቶችና ወንዶች ተረኞች ስለሆናችሁ ተነሱ። በጳውሎስ ስብከት ውስጥ አንድ ማዕከላዊ ርዕስ አለ። እሱ ርዕስ ኢየሱስ ክርስቶስ ነው። ገበያ ውስጥ ሲሰብክ፣ መንገድ ላይ discussion ፈጥሮ ከሰዎች ጋር ሲያወራ፣ ምኩራብ ገብቶ ሲያስተምር፣ እስር ቤት ሆኖ ሲናገር ማዕከላዊ ርዕሱ ኢየሱስ ነበር። ስታገለግሉ ለምን እንደምታገለግሉ target ይኑራችሁ፣ ጎል ይኑራችሁ። ስትተነብይም፣ ስትሰብክም፣ ስታስተምርም፣ ስትጸልይም የምትናገረው ቃል ሄዶ ምን እንዲሰራ ትፈልጋለህ? ምንድነው ጎሉ? ለምን ትሰብካለህ? ጳውሎስ የሰበከውን በ target፣ ያስተማረውን በ target፣ ወደ አንድ ከተማ even ሲገባ የሚገባው በ target ነው። ጎል አለው። ኳሷን ይዞ ይገባል። አማኝ ይኑር አይኑር ብቻውን ይጫወታል። ጎሏን ይመታና ወደ ሌላ ከተማ። በመንፈስ የታጀበ እንቅስቃሴ ስትንቀሳቀስ ደጋፊ አትፈልግም። ሁል ጊዜ ሞራልን የሚያነሳሳ ኃይል ይከተላል። ሰው የለም እኮ ግን ህዝብ እንደሚከተል ይናገራል። ምንም ኪስ ባዶ ነው፣ ግን የነካው ሁሉ ያንተ እንደሆነ ይናገራል። በሰዎች ዘንድ ጥገኛ ነህ፣ ግን የብዙ ሰው አስተዳዳሪ እንደሆንክ ያስረዳል። የሚሰድቡና የሚገፉ ሰዎች በዚህም በዛም ሲያስጨንቁ ከታች መጥቶ ሞራልን ከፍ ያደርጋል። ሌላ አየር ውስጥ እንድትሆን ያደርጋል። ሰፈር ላይ ከሚንጫጩት መካከል ወስዶ ደመና ላይ ያስቀምጣል። በምድር እየሄድክ በሰማይ እንደምትሄድ ሰው ነህ። የጳውሎስ target ምን ነበረ? የመጀመሪያው ሰዎች ኢየሱስን እንዲያውቁት ይፈልጋል፣ ያስተዋውቃል። የናዝሬቱ ኢየሱስ ማን እንደሆነ፣ የናዝሬቱ ኢየሱስ ምን እንደሆነ፣ የኢየሱስ ክርስቶስን ማንነት በሰዎች ጆሮ ላይ ይተነትናል፣ ያስተዋውቃል። ሰውንና ኢየሱስን ልክ አንድ ጓደኛ እንትና ይባላል ተተዋወቅ እንደምትለው ሁሉ ኢየሱስን ጳውሎስ ላገኘው ሰው ሁሉ መንገድ ላይ ይሁን፣ ገበያ ውስጥ ይሁን፣ ምኩራብ ውስጥ ይሁን ኢየሱስን ያስተዋውቃል። ተዋወቁ ይላቸዋል። ዶክተር ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል፣ ፈላስፋ ሊሆን ይችላል፣ ዝነኛ ሊሆን ይችላል፣ ሀብታም ሊሆን ይችላል። የእግዚአብሔር ምስጢር የሆነውን ኢየሱስ ክርስቶስን ባለመረዳቱ ምክንያት ምስኪን ስለሆነ ጳውሎስ እንደዚህ ይላል። የመጀመሪያው የጳውሎስ target ሰዎች ከኢየሱስ ጋር እንዲተዋወቁ ይሰራል። ሁለተኛው የጳውሎስ target ሰዎች በኢየሱስ እንዲያምኑ ያደርጋል፣ ያስተዋውቃል። የተዋወቁትን ደግሞ በስሙ እንዲያምኑ ያደርጋል። ኢየሱስን ማስተዋወቅ ስራችሁ ይሁን። ሃይማኖት አውቆ ኢየሱስን ያላወቀ ብዙ ሚሊዮን ሕዝብ ያለበት ሀገር ኢትዮጵያ ነው። በሚሊዮን የሚቆጠሩ ሰዎች በኢትዮጵያ ውስጥ ከኢየሱስ ጋር አልተዋወቁም። ስለዚህ አንተ ነህ ማስተዋወቅ ያለብህ። ይሄ ማስታወቂያ ከዚህ በኋላ ስራክ ይሁን። ኢየሱስን ማስተዋወቅ ስራችሁ ይሁን። ውጣ አስተዋውቅ፣ ኃይል ይከተልሃል። ውጪ አስተዋውቂ፣ ሞገስ ይከተልሻል። ውጡና አስተዋውቁ፣ ደመና ይከተላችኋል። የመስቀሉ ቃል ለነሱ ሞኝነት ሆኖ ለጳውሎስ የእግዚአብሔር ጥበብና ኃይል የሆነበት ምስጢር፣ ጳውሎስ የሚናገረውን ቃል ግሪካውያን እንደ ሞኝነት የቆጠሩበት ምክንያት የሰውን ጥበብ ቀላቅሎ ስላልተናገረ፣ የሰውን እውቀት ቀላቅሎ ስላላስተማረ ጥበብ አለን የሚሉ ሰዎች ጳውሎስን እንደ ሞኝ ይመለከቱት ነበር። ጳውሎስ ግን እንደዚህ ይላል፣ ለማያምኑት ሞኝነት ነው፣ ለእኔ ግን የእግዚአብሔር ኃይል ነው። ለማያምኑት ደካማነት ነው፣ ለእኔ ግን ብርታት ነው። ለማያምኑት መውደቅ ነው፣ ለእኔ ግን መነሳት ነው። ኢየሱስን መስበክ የክብር ጥግ ነው። 7 ዓመት ተምሬ ነው የመጣሁት። ምን መጽሐፍ ቅዱስ በጣም ደስ ይላል። አሁን ምን እየሰራ ነው ስል ምንም። ደግሞ አንድ ከገጠር ውስጥ የወጣ ልጅ ሽባ እየተረተረ፣ እውር እያበራ፣ ካንሰር፣ HIV በእግዚአብሔር ኃይል እየነቀለ፣ የጠለቀውና የተሰወረውን በመንፈስ ቅዱስ ኃይል እየተነተነ ከተማውን እያስደመመ ነው። አዎ፣ ስለ አንተ እኮ ነው የማወራው። ስለ አንቺ ነው እያወራ ያለው። Hey, hey, hey! እንደዚህ ይሆናል። በዚህ ዓመት ያልተጠበቁ ሰዎች ይነሳል። በክብር ይነሳል። በኃይል ይነሳል። በሞገስ ይነሳል። በጨመረ ቅባት ይነሳል። አሜን፣ አሜን፣ አሜን። ዛባራዶ ቫኒያስ እንደዚህ ሲናገር አንዳንድ ደካማ ሰዎች ቀጥታ ይተረጉማሉ። ምን ለማለት እንደፈለግኩ ትንሽ መመራመር ያስፈልጋል። ይሄ አሁን እያወራ ያለው ቃል ወይም ንግግር በአስተማሪዎችና በነቢያት መካከል ያለው ጦርነት አይደለም። ኢየሱስ እኮ አስተማሪ ነበር። በምኩራብ ውስጥ እያስተማረ ባለበት ሰዓት ነው አጋንንት የጮኸው። እኔ አስተማሪ ይጥፋ እያልኩ አይደለም። የሚያስተምሩት ትምህርት ግን አጋንንትን ማስጮህ አለበት። የማያስጮህ ከሆነ እነሱ ይጩሁ ነው ያልኩት። ዝም ብዬ እንደው ላነቃቃችሁ ላዝናናችሁም አይደለም፣ ከልቤ ነው እያወራ ያለ። ክርስቶስ ለቤተ ክርስቲያን ከሰጠው ስጦታ መካከል አንደኛው አስተማሪ ነው። በነቢይና በአስተማሪ መካከል የቱ ይበልጣል ቢባል ማንም አይበልጥም። አስተማሪም አስፈላጊ ነው፣ ነቢይም አስፈላጊ ነው። ሁለቱም ውስጥ ያለው አንድ መንፈስ ነው እያልኩ ያለው በድርቅና አይሁን። እሱ እያስተማረ አጋንንት ይጩህ፣ የሆነ እብጠት ይቅለጥ፣ እኔ ስተነብይ ብቻ አይሁን። አው እሱም እያስተማረ ታምራት ይከናወን፣ የሆነ የሚታይ የሚዳሰስ ነገር ይሁን። ኢየሱስ እያስተማረ ታምራት እንደተከናወነ ሁሉ አስተማሪዎች እያስተማሩ ታምራት ይከናወን። ይሄ የሚሆነው ደግሞ ትምህርታቸው በመንፈስ ቅዱስ የታጀበ ሲሆን ብቻ ነው። የሆነ አስተማሪ ለማንኳሰስ አይደለም፣ ግን መነገር ያለበት መገለጥ ያለበት እውነት ነው። የማርቆስ ወንጌል ምዕራፍ 1 ቁጥር 21 እና 22 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ወደ ቅፍርናሆምም ገቡ። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበረ እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ። ቁጥር 23ን ተመልከቱ። በዚያን ጊዜም በምኩራባቸው ርኩስ መንፈስ ያለው ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለኝ? ልታጠፋን መጣህን? ማን እንደሆነ አውቄአለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። በዛን ዘመን በሳምንት አንድ ጊዜ አንድ አስተማሪ ወደ አይሁድ ምኩራብ ይጋበዛል። ይሄ የተለመደ ስርዓት ነበረ። በዚህ መሰረት የናዝሬቱ ኢየሱስ አንድ ቀን እንዲያስተምር ተጋበዘ። መጽሐፉን ወስዶ እያስተማረ ባለበት ወቅት ከጉባኤ መካከል አንድ አጋንንት ጮኸ። ለመጀመሪያ ጊዜ ለሺህ ዓመታት አጋንንት ጮኸ አያውቅም። እዛ ምኩራብ ውስጥ አጋንንት ይማራል እንጂ አይጮህም፣ አይጮህም። ቀለል ብሎ ስለሚንቀሳቀስ እንደነ መምህር እንትና መስሏቸው መምህር ሆይ ቀጣይ እሁድ በእኛ ምኩራብ ውስጥ እንድታስተምር ተጋብዘሃል አሉት። አጀንዳውን አይቶ እሺ መጣ። መጽሐፉን ሰጡት። እያስተማረ ፊት ለፊት የተደረደረው መጽሐፉን አድርጎ በልቶ የተፋ ነው። በእውቀት የተጠለቀለቀ አስተማሪ በሞላበት ጉባኤ ላይ በታወቀ ትምህርት ቤት ያልተማረ ኢየሱስ፣ በሃይማኖታዊ ስርዓት ውስጥ ምንም ስልጣን የሌለው ኢየሱስ፣ ተራ መሳዩ ኢየሱስ፣ ስሙ ያልገነነው ኢየሱስ በገናና መምህራን መካከል ቆሞ ያስተምራል። እንደ ጻፎች አይደለምና በትምህርቱ ምን አለ?
እንደ ባለስልጣን ያስተምራቸው ነበረ። ዝም ብሎ ከተማ ውስጥ የሚንቀሳቀስ ተራ አገልጋይ ነው ኢየሱስ ለአይሁዳውያን። ለተቀበሉት ግን በመካከላቸው የወረደ አካል የለበሰ እግዚአብሔር ነው። ያስተምር ነበር። አሁን ስለ አስተማሪ ነው እያወራ ያለው። እንዲህ አይነት መንፈስ ያለው ልገላት ያዘ እያለ አይደለም። Just እያስተማረ ነው። Simple በሆነ word እያስተማረ ነው። እያስተማረ ባለበት ሰዓት ታዋቂ መምህራን በትምህርቱ ምን አሉ? ተገረሙ። የሚያስተምረው እንደ ጻፊዎች ሳይሆን እንደ ባለስልጣን ነበረና በትምህርቱ ተገረሙ ይላል። የዚህ ንግግር meaning ኡ ምንድን ነው? ኢየሱስን ከነሱ ለየት ያደረገው ምንድን ነው? አሁን እየተገረሙ ያሉ ሰዎች ገና ያልተጠመቁ ሰዎች አይደሉም። ኢየሱስ በሚያስተምርበት ወቅት ፓ እያሉ ቁጭ ብድግ እያሉ ትምህርቱን እየሰሙ የነበሩ ሰዎች ያልተጠመቁ ተራ ሰዎች አይደሉም። ለዘመናት ሲያስተምሩ የኖሩ፣ ለዘመናት በማስተማር የሚታወቁ ሰዎች ነበሩ። ግን መቀመጥ አልቻሉም። የቃላት አጣጣሉ፣ ንግግሩ፣ ከአፉ የሚወጣው የጸጋው ቃል እርስ በርስ ጎኑ ካለው ሰው ጋር ይመስለኛል እየተነካኩ አንተ ሰውየው የሚገርም ነው እያሉ 30 ደቂቃ አለፈ። ማለት በመገረም አፋቸውንም አልዘጉም። ትምህርቱ ለምንድን ነው ሲባል በመንፈስ ቅዱስ የታጀበ ትምህርት ነው። ኧረ አሜን አሜን። ዝም ብሎ ከዚህም ከዛም ለቃቅሞ ያመጣው አይደለም። ኢየሱስ ወደ ምኩራብ ሲገባ አዲስ መጽሐፍ አስጠርዞ አይደለም ይዞ የገባው፣ የእነሱን መጽሐፍ ወስዶ ነው ያስተማረው። ግን ልዩነት ነበረው። ምንድነው ልዩነቱ? የኢየሱስ ትምህርት በኃይል የታጀበ ነው። አጋንንት ከመጮሁ በፊት ነው እነሱ መገረም የጀመሩት። ማስገረም በትንቢት ብቻ አይደለም። ከ7 ዓመት በፊት የሆነውን በመናገር ብቻ አይደለም። በማስተማር ማስገረም ይቻላል። ኢየሱስ እኮ ያስገረማቸው በትምህርቱ ነው። ኧረ በለው፣ ነብይ ብቻ አይደለም ዛሬ የምነሳው፣ አደገኛ አስተማሪዎች ይነሳሉ። መረዳታችን ከመጨመሩ በፊት ሰው የሚገረመው በትንቢት ብቻ መስሎን ነበር። ሰው የሚገረመው በፈውስ አገልግሎት ብቻ መስሎን ነበር። ሰው የሚገረመው በሆነ በሆነ በሚታየው ነገር መስሎን ነበር። ለካ በትምህርት ማስገረም፣ በስብከት ማስገረም፣ በመንፈስ ኃይል የታጀበ ቃል በመናገር ማስገረም ይቻላል። ቁጥር 23፣ በዚያን ጊዜ በምኩራባቸው እርኩስ መንፈስ ያለው ሰው ነበረ። ተምሮ ብቻ የሚወጣ አጋንንት። አንዳንድ church ከሰውየው ውስጥ ማውጣት ኃይል ስላጡ ሰውየውን ከአጋንንት ጋር ጌታን አስቀብሎ፣ ከአጋንንት ጋር ደህንነት አስተምሮ፣ ከአጋንንት ጋር አስጠምቆ፣ ከአጋንንት ጋር አገልግሎት ትምህርት ሰጥቶ፣ ከአጋንንት ጋር ወደ መድረክ ልኮ፣ በማርቆስ ምዕራፍ 1 ላይ የናዝሬቱ ኢየሱስ ወደ ምኩራብ ገብቶ ባያስተምር ኖሮ ይሄ አጋንንት አይጮህም ነበር። በዕለቱ ያስተማረው ከጻፊዎች መካከል ቢሆን ኖሮ ይሄ አጋንንት እንደውም መባ ይሰበስብ ነበር፣ እየዞረ መባ። ነገር ግን ኢየሱስ እያስተማረ አልቻልኩም አለ። ሄይ፣ የእግዚአብሔር ቅዱስ እንዲያስተምር ኢየሱስን ወደ ምኩራባቸው የጋበዙ ሰዎች የጋበዙት እንደ ማንኛውም መምህር አስቦ እንጂ የእግዚአብሔር ልጅ ነው ብሎ አይደለም። ይሄን ያዙልኝ። ዛሬ የሚያስተምረው አስተማሪ የእግዚአብሔር ልጅ ነው፣ የተለየ ነው በሚል mind አይደለም ኢየሱስን የጠሩት። እንደ ማንኛውም መምህር ነው የጋበዙት። አጋንንቱ ግን ምስጢር አወጣ። ሰው ያላወቀውን፣ ሰው ያልተረዳውን ኢየሱስን እርኩስ መንፈስ ተረዳ። ብድግ አለና በጉባኤ መካከል እነሱ የማርያም ልጅ የሚሉትን አጋንንቱ እንደዚህ አለ፣ የእግዚአብሔር ልጅ አለ። ሰው የካደውን እርኩስ መንፈስ አመነ። ስሙ በጨለማው ዓለም የገነነ ነው። ስሙ በሞት ዓለም የገነነ ነው። ሃሌሉያ ሃሌሉያ። ዛሬ በምኩራባችን የምሰብከው የዮሴፍ ልጅ ነው ብሎ ሲነጋገሩ እርኩስ መንፈስ ዛሬ የሚሰብከው የእግዚአብሔር ልጅ ነው ይላል። እያስተማረ ነው ብያችኋል። ትምህርት አጋንንትን አያስጮህም ያለ ሰው የለም። ትምህርት አጋንንትን የሚያስጮኸው በመንፈስ ኃይል ስታጀብ አጋንንትን ያስጮኋል። በመንፈስ ኃይል የታጀበ ትምህርት እያስተማርክ በሽተኛ ሊፈወስ ይችላል። እርኩስ መንፈሱ የእግዚአብሔር ቅዱስ እያለ መጮህ ጀመረ። ኢየሱስ ዝም በል አለውና ከእርሱ ውስጥ ወጥተህ ሂድ። ምኩራቡ ተበጠበጠ። የገባችሁበት ምኩራብ ውስጥ እንደዚህ shadow የእግዚአብሔር ምልክት ይከተላችሁ፣ ምልክት ይከተላችሁ። በጣም የሚገርመው አንድ አማኝ በሌለባት በቆሮንቶስ ከተማ የገባው ጳውሎስ ቀስ በቀስ እየወረሰ፣ ቀስ በቀስ እየወረሰ፣ ቀስ በቀስ እየወረሰ የከተማይቱን ቁልፍ ተረከበ። የስራ ቱታ ለብሶ ድንኳን እየሰፋ የሚተዳደረው ጳውሎስ በፍልስፍና ጫፍ የተቀመጡ ሰዎችን focus ኣቸውን ጎትቶ አመጣ። ጳውሎስ ወደ ቆሮንቶስ ከተማ በሄደ ጊዜ በከተማይቱ ውስጥ አንድም ክርስቲያን አልነበረም። በዛች ከተማ ውስጥ የነበረ አንድ ሰው ቢኖር እርሱ ብቻ ነበረ። ብዙዎች ይቃወሙት ነበር። ሐዋርያት ሥራ ምዕራፍ 18 12ን ማየት ትችላላችሁ። ለዚህም ነው ጳውሎስ በዚህ ቦታ ወደ ቆሮንቶስ ከተማ በመጣ ጊዜ ደካማ ሆኜ በፍርሃትና በብዙ መንቀጥቀጥ ላይ ነበርሁ ይላል። አንድ የሚጠቅም ነገር ልንገራችሁ። በጣም አደገኛ ተቃውሞ ውስጥ ሆኖ መደሰትን ተለማመዱ። ጳውሎስ ተቃውሞ አልደረሰበትም፣ አልተገፋም፣ አልታሰረም፣ አልተገረፈም፣ አልተሰደበም። በጣም የተከበረ ሰው በቅርጫት እንደ ቆሻሻ አልወጣም፣ ወጥቷል። እንደ ውሻ በድንጋይ አልተደበደበም፣ መርከብ አልተሰበረም፣ በጨለማ ውስጥ አላደረም። ግን ይደሰታል። የሚገርም ደስታ ውስጡ ላይ ነው። በሁሉ ደስ ይበላችሁ፣ በሁሉ ደስ ይበላችሁ፣ በሁሉ ደስ ይበላችሁ። የመንፈስ ቅዱስ ኃይል በጳውሎስ አገልግሎት ውስጥ የተገለጠው በሁለት መንገድ ነው። የመጀመሪያው በቤተ ክርስቲያን መታነጽ ውስጥ ሲሆን፣ ሁለተኛው ጳውሎስ ሐዋርያ ስለሆነ እርሱ በፈጸማቸው ምልክቶችና ድንቅ ነገሮች የመንፈስ ቅዱስ ኃይል ተገልጧል። ሮሜ ምዕራፍ 15 ቁጥር 19፣ ሁለተኛ ቆሮንቶስ ምዕራፍ 12 12። በመንፈስ ቅዱስ ኃይል የታጀበ አገልግሎት እንድታገለግሉ እግዚአብሔር ይርዳችሁ።